አድማጮቻችን እንኳን ለሳምንቱ እሁድ አደረሳችሁ እያልኩኝ ከዚህ ከ CiTR 101.9 FM ቫንኩቨር BC ካናዳ የዛሬውን ዝግጅት አቀነባብሬ የምናቀርብላችሁ እኔ ወርቁ አያሌውና
እኔም መሰረት አሰፋ በጋራ በመሆን ከእናንተ ጋር አብረን እንቆያለን። ከኛ ጋራ አብራችሁ እንደምትቆዩ መልካም ምኞታችን ነው።
አድማጮቻችን ዛሬ ልዩ ፕሮግራም ይዘን መጥተናል። እንደምታውቁት መጪው ሳምንት ቅዳሜ በ19 እና በ18 እና 19 ታላቅ ጥምቀት በዓል ይከበራል።
በዚሁም አጋጣሚ እንኳን ለጥምቀቱ በዓል በሰላምና በጤና አደረሳችሁ አደረሰን። እዚህን ቀን መድረስ ታላቅ ነውና ይህም ታላቅ በዓል ነውና በዓሉን በጋራ እናከብራለን።
አዎ እንግዲህ የዛሬ ፕሮግራማችን ከመሰረት ጋር ነን። መሰረት ደግሞ ውዷ ባለቤቴ ነች። አብረን ልዩ የሆነ ፕሮግራም ከዚህ ፊት ተደርጎ የማይታወቅ ስለሆነ ስለምናቀርብ ዛሬ ምንድን ነው የሚፈጠረው የሚለው ሁኔታ እንግዲህ መሲ እንዴት ይላል ዛሬው?
አዎ፣ ዛሬ እንግዲህ እኔም ወደ እናንተ ጎራ ያልኩበት ምክንያት በዚሁ በከተማችን ትልቅ የጥምቀት በዓል ፕሮግራም አለ። ያንን የጥምቀት በዓል ፕሮግራም ምክንያት በማድረግ የእኛም ሬዲዮ station ዛሬ ሁለቱንም ሰዓት ሙሉ ለመንፈሳዊ አገልግሎት አውለነዋል ማለት ነው። ስለዚህ የመንፈሳዊ አገልግሎት ደግሞ ሁላችሁም እንደምታውቁት እግዚአብሔር ሲፈቅድና መንፈስ ቅዱስ ሲመራ ነው ፕሮግራሞች የሚሆኑትና እኛም እግዚአብሔር ከኛ ጋር ይሆን መንፈስ ቅዱስ ይምራን ብለን ፕሮግራማችን ጀምረናል። ስለዚህ ትልቅ የጥምቀት በዓል አለና ያንን የጥምቀት በዓል አብረን እናከብራለን ማለት ነው።
አዎ እንደምታውቁት በአሁኑ ሰዓት በኦርቶዶክስ ሃይማኖት ውስጥ ትልልቅ ነገሮች እየተከሰቱ ነው። ባለፈው ሳምንት እንኳን በአዲስ አበባ ውስጥ በዓለምን ያስገረመ ያስደመመ በዓል ነበር። እሱ ነው።
ልክ ነው ወርቁ፣ ሁላችንም እንደተመለከትነው በጃንደረባው ቡድን በኩል የተካሄደ group የአእላፋት ዝማሬ ነበረ። ልደቱን በልደቱ በቤቱ እናክብር በሚል መቼም እግዚአብሔር ቢፈቅድና እሱ ቢረዳን፣ ይሄ የኔ ሀሳብ ነው። እንግዲህ መንፈሳዊን አገልግሎት ውስጥ ያላችሁ ሰዎች እናንተ የምትሰሙኝ ከሆነ ይሄንን ድምፅ ይሄ ነገር እዚህም ቢደገም እንደው አውቃለሁ አይመቻችም፣ ነገሮች አይሆኑም፣ አይሳኩም የሚባል ነገር የለም። እግዚአብሔር ከፈቀደ ሁሉ ነገር ይሆናል። በዓመት አንዴ ሁላችንም ዘር፣ ብሔር፣ ፖለቲካ ምናምን ሳይለየን በአንድ እምነት በአንድነት ቆመን ይሄንን ፕሮግራም እኛም ደግመነው ለመታደም ለማየት ያብቃን ነው።
ልክ ነሽ። በእርግጥም ይሄ ጃንደረባው የአላፋት ዝማሬ በቀላሉ አልተጀመረም። በትንሽ ያለፈው 2016
ልክ ነው።
እንደ ኢትዮጵያን አቆጣጠር አንድ ላይ ሆነው እስቲ ይህን ብለው ኮሚቴ ጠርተው ይህ እንግዲህ ከእግዚአብሔር የተሰጠ መልእክት ወይንም ጸጋ ነው ብዬ አምናለሁኝ። ተሰባስበው ባደረጉት ሁኔታ በመጀመሪያ 2016 በጣም በሚገርም ሁኔታ ተከናወነ። ዘንድሮ ደግሞ በታላቅ
አድምቆት ተከበረ። በጣም ደስ የሚል ነበር። በጉጉት ስንጠብቀው ነበረ። እኛም ፕሮግራሙን ያው እንደ ርቀታችን በተለያዩ ሚዲያዎች እና በቴሌቪዥን መስኮት አይተነዋል። እዛ በሆንኩ እዛ በነበርኩኝ ብሎ የሚያጓጓ ነበረ። ማለቁ ሳይታወቅ ነው ያለቀው እና እግዚአብሔር ከብሮ እግዚአብሔር ነግሶ የዋለበት ቀን ነበር። እግዚአብሔር ይመስገን። ያንን ፕሮግራም ላዘጋጁ የአገልግሎት ዘመናቸውን በሙሉ እግዚአብሔር ይባርክ ነው የምንለው። እግዚአብሔር ያብዛን፣ እንብዛ ነው የምንለው።
ልክ ነው። በዓለም ደረጃ ያ ሁሉ ሲታይ በዓለም ብዙዎችን ገብታችሁ website ም እንዲሁ በእንግሊዝኛ የተጻፉትን በጃንደረባው ሁላችንም share አድርገናል። የሚሰጠው መልስ የት ነው? ኢትዮጵያ ነው። እንዴት? ፍጹም ሊገምቱት አልቻሉም። እግዚአብሔር ብዙዎቹ መጽሐፍ ቅዱስን እያዩ አምላክ እኮ በ Bible ላይ ስሟን ኢትዮጵያ ደጋግሞ ጠርቷል፣ እርግጥ ነው እያሉ የሚጽፉም እንዳሉ ሁላችንም እናያለን። እኛም ደግሞ ይህን ሁሉ ስናይ ለምንድን ነው የዛሬውን ፕሮግራም ከባለቤቴ ጋር ሆኜ የዛሬውን ፕሮግራም ለምን በዚህ ላይ አናሳልፍም? ምክንያቱም የሚቀጥለው ሳምንት ለመጀመሪያ ጊዜ በቫንኩቨር
የጥምቀት በዓል በጋራ ይከበራል።
ስለዚህ እኛም እዛው ጥምቀት በዓል ላይ እንገኛለን፣ እናንተም ትገኛላችሁ። በሀገራችን ባህል አንድ የምትባል አባባል አለች። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ጥምቀት የፍቅር በዓል ነው። የመገናኛ በዓል ነው። ስለዚህ እዛ ፕሮግራም ላይ ሁላችንም የተነፋፈቅን፣ የተለያየን፣ የተረሳሳን፣ የተጠፋፋን እንገናኛለን። ጥምቀትን እዛው ባህረ ሜዳ ላይ እንገናኝ።
አዎ፣ ይህም እንግዲህ ዋናው በዚሁ ምክንያት ስለ ቫንኮቨር ወይንም በብሪቲሽ ኮሎምቢያ ውስጥ ያሉ የኦርቶዶክስ ቤተክርስቲያኖች በጋራ ሆነው አንድነት ሆነው ቀደም ብላችሁ ፖስተሩን አይታችኋል። በሪችመንድ በተዘጋጀው ቦታ ላይ በአንድ ላይ ከ18 እስከ 19 ሁለቱ ቀን ልክ በኢትዮጵያ ውስጥ እንደሚደረገው የኦርቶዶክስ ባህል ትውፊት።
ልክ ነው። ያው በቤተ ክርስቲያናችን ባህልና ትውፊት በዓል አከባበር ታቦቱን አጅበን ታቦቱን ይዘን ጥምቀተ ባህር እንሄዳለን። እዛው ሲዘመር እግዚአብሔር ሲከብር ይታደርና በማግስቱ ጥምቀታችንን ተጠምቀን ታቦታችንን አጅበን ወደ የደብሩ ይዘን እንገባለን ማለት ነው። አሁንም እዚሁ በከተማችን በቫንኮቨር ሶስት ቤተ ክርስቲያኖች የሆኑ አራት እርግጠኛ እንግዲህ ይህን ፕሮግራም ለወርቁ ነው የምተው ያዘጋጁት ፕሮግራም አለ። እሱም በጋራ እናከብራለን። ስለዚህ እስቲ ወርቁ ቃለ መጠይቅ ነበረ አባታችን ጋራ እና እንዴት ነበር ቃለ መጠይቁን? ወደ አንተ ልምጣ።
በጣም በጣም ቃለ መጠይቁን ቀደም ብለሽ እንዳይሸው ቀሲስ አለም ሰገድና እንዲሁም ዲያቆን አሳይል ቃለ መጠይቅ አድርገንላቸው ነበር እና ይህንን ጠቅላላ ይዘቱን እንዴት እንደሆነ፣ ምን እንደተፈጠረ፣ በዛ አካባቢ በምን አይነት ሁኔታ እንደሚከናወን ስለነገሩን እና ቃለ መጠይቅ እሱን ይጠብቁ። ነገር ግን የሚገርም ነገር ነው። ለመጀመሪያ ጊዜ በስንት ዓመት አንድ ላይ ሆነው የተለያዩ በዚህ በብሪቲሽ ኮሎምቢያ ያሉትን ቤተክርስቲያኖች በአንድ ላይ መሆን ወደዛ በመሆን አብሮ ሲቀደስ ሲዘመር ታድሮ እንደገና በጥምቀት ልክ እንደ ሀገራችን ኢትዮጵያ።
ልክ ነው። እንደ ሀገራችን እንደ ኢትዮጵያ በበዓሉ መሰረት ለመጀመሪያ ጊዜ እዚህም የጥምቀትን በዓል እንደዛው እናከብራለን። እኔ በጣም ጓጉቻለሁ። እውነት ለመናገር ያ ቀን እስኪደርስ በጉጉት እየጠበቅኩኝ ነው። ስለዚህ ወደ አባታችን ወደ ቀሲስ ቃለመጠይቅ ከመሄዳችን በፊት ወርቁ የምትጨምረው የምትለው ነገር አለ?
አዎ፣ ወደ 30 ደቂቃ የሚፈጅ ቃለ መጠየቅ ነው። እኔ በዚህ ላይ በጣም በጣም የተመሰጥኩበትና በዚህ ባለፈው ዓመት ጀምሮ ቤተክርስቲያን በመሄድ ያሉትን ታዳጊ ህፃናቶች፣ ወጣቶች፣ ቄስ ሆነው ወጣቶች በእኛ እድሜ ያላረግነውን በእኛ በእውነት በጣም መቼስ ይህን እድል ሰጥቶናልና አሁን ደግሞ ባለን እድሜያችን እናገለግላለን። በወጣትነት ያኔ በምንዘልበት ጊዜ ሌሎች ደግሞ ይህ ቤተክርስቲያን እነኛን ሰብስቦ ህፃናቶችን በትምህርት በስነ ስርዓት በእውነት ታሪክን ወይንም ባህልን ሃይማኖታችንን ለማሳለፍ የሚደረገው ነገር በጣም ልቤን እየነካኝ፣ ለዚህ ነው ሁላችንም በእርግጥ ይሄ ያስፈልጋል፣ መረዳዳት ያስፈልጋል። ዛሬ ነው ቀኑ፣ ነገ አትበሉ። የኦርቶዶክስ አማኞች በሙሉ ልጆቻችሁን እናንተም በአንዳው በአመት እንዳው 4 ቀን ቢሆን ሄዳችሁ እዩት እና ባህላችንን እናስተላልፍ። ልጆቻችንን ከአንዳንድ ቦታዎች ከአልባሌ ቦታዎች ሁሉ ሊድኑ ይችላሉ። ባለፈው በዚሁ መዘምራን ባለፈው በተደረገው መዘምራን በአዲስ አበባ ውስጥ የሚገርማችሁ ነገር ብዙዎች night club ነበረ። በዛን ጊዜ እንግዲህ በጥምቀት አካባቢ ጭፈራም ብዙ ይካሄድ ነበረ። ነገር ግን
ልክ ነው። እንደሚታወቀው ሁላችንም እንደምናውቀው የበዓልን ዋዜማ በሚል የተለያዩ ቦታዎች ጭፈራ ነበር የሚካሄደው። የቦታው በጣም ይቅርታ ትንሽ ድምፄ እንትን ያለ ነው። በየናይት ክለቡ በየአዳራሹ ነበር የሚካሄደው። ስለዚህ ያንን ለማስቀረት ነው ቤተክርስቲያን ምን አለች? በቤታችን እናክብር፣ ምክንያቱም ሁላችንም ልደቱን በልደቱ ቤት በሚል ርዕስ ነው የተነሱት። ያንን አስቀርተዋል። እዚህም በከተማችን በተለይ እዚሁ የምንኖር ሰዎች እናውቃለን፣ ልጆቻችን ወዴት እየሄዱ ነው፣ የስንት ቤት ተንኳኩቷል፣ ስንት ቤት ስንት ነገር ተፈጥሯል። ስለዚህ ከዛ ውስጥ እናድናቸዋለን። ቢያንስ ቢያንስ ቤተ ክርስቲያን በሄዱ ቁጥር፣ የቤተ ክርስቲያንን በር ባንኳኩ ቁጥር የእግዚአብሔር ፍቅር በእነሱ ውስጥ ያድራል። ያ ማለት ደግሞ ሁሌ ያ በር ክፍት ነው ለነሱ፣ እነሱም ወደዛ መሮጣቸው አይቀርም። ስለዚህ ሁላችንም አይመችም፣ በተመቸን ጊዜ ባገኘነው ሰዓት ወደዛች ደጅ ወደዛች ቤት ለመሄድ እግዚአብሔር ለእኛም መልእክቱን ይላክልን። እግዚአብሔር ነገሮችን ሁሉ ያስተካክልልን ነው።
አዎ፣ በእርግጥ ነው፣ እስካሁን የሚለው አይደለም። ምንድን ነው በሰዓቱና በጊዜው ሲሉ ቀሲስ አለምሰገድ በቃለ መጠየቃቸው ሁሉም ነገር ይሄ ነገር በሰዓቱ እሱ በፈቀደው ሰዓት በወቅቱ ነው የሚለው። ስታዩት ልክ ነው። እዩት እስቲ በሀገራችን በአሁኑ ሰዓት በሞላው ዓለም የኦርቶዶክስ ሃይማኖት ምን ያህል እንትን እንዳለ። ስለዚህ ይሄ ነገር እንዴት ነው የምናደርገው? እያንዳንዳችን ኃላፊነት አለን። በፈቃደኝነት ነው፣ ኦርቶዶክስ በፈቃደኝነት ነው፣ በፈቃደኝነት ነው ጊዜ የምንሄደው። ስለዚህ አሁንም ቢሆን ይሄን ነገር በጥሩ ሁኔታ እኛም ወስነን ይሄን ዝግጅት ለማዘጋጀት ዛሬ ቀኑ ሙሉ ማለት 2 ሰዓቱን በዚህ ላይ እንወያያለን። ቃለመጠየቆቹን አንዳንድ መዝሙሮችን እያሰማን በመሀል በመሀል እንገባለን። እናንተም ተሳተፉ። ያላችሁ በቤታችሁ ምን ይመስላችኋል? እስቲ encourage አድርጉን። 604-600-4657፣ 604-600-4657 ደውላችሁ አናግሩን።
ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ፣ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ።
አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ ካናዳ ሀገረ ስብከት በቫንኮቨር ኖኅተ ሰማይ ቅድስት ማርያም ወቅዱስ ሚካኤል ቤተ ክርስቲያን አዘጋጅነት ኑ የጥምቀትን በዓል በጋራ እናክብር በሚል አባቶች ቃለ መጠይቅ ሊያደርጉ ወደዚህ ሬዲዮ ቻናል መጥተዋል። ወደ ቃለ መጠይቁ እንመራቸዋለን። መልካም ቆይታ።
በመጀመሪያ ዲያቆን አሳሄል እና ቀሲስ አለምሰገድ እንኳን ደህና መጣችሁ። ጥምቀትን በዓል አስመልክቶ ቃለ ምልልስ ለማድረግ አመሰግናለሁኝ። እንግዲህ በመጀመሪያ ለአድማጮቼ ስማችሁንና ቀደም ብዬ ጠቅሻለሁ፣ ግን ስማችሁንና የስራ ድርሻችሁን በአጠቃላይ የጥምቀቱን ዝግጅት ጠቅላላ አድርጋችሁ ለአድማጮቼ ብታብራሩልን። እስቲ ከአንዳችሁ እንጀምር። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በጣም ጥሩ አቶ ወርቁ፣ በጣም ነው የምናመሰግነው ጊዜዎትን መስዋዕት አድርገው እኛን ለማነጋገር እና የአየር ክፍሎትን እኛ ለምናስተላልፈው ወይም ደግሞ እየሰራ ነው ላለነው ነገር ለማዋል ፈቃዶትን ስለገለጹልን በመጀመሪያ በቤተክርስቲያን አምላክ በውኑ ለማመስገን ወዳለው። እኔ ቀሲስ አለም ሰገድ ወይም ሊቀ ብርሃናት ቀሲስ አለም ሰገድ እባላለሁ። በዚህ በቫንኮቨር ሆህተ ሰማይ ቅድስት ድንግል ማርያም ወቅዱስ ሚካኤል ቤተክርስቲያን አገልጋይ ነኝ። በዚህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ከዘጠኙ አበይት በዓላት አንዱና ዋነኛው በሆነው በዓለ ጥምቀትን ለማክበር እንደ ቤተክርስቲያናችን ስርዓትና ትውፊት መሰረት በአደባባይ ወጥቶ ሕዝብንን ወገኖቻችንን ሰብስበን ሃይማኖታዊም ባህላዊ የሆነ ስርዓታችንን ለማከናወን እያደረግን ያለን አገልጋዮች አንዱ ነኝ ማለት እችላለሁ።
በመጀመሪያ ስሜ ዲያቆን አሳሂል ብርሃኑ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ካናዳ ሀገረ ስብከት በቫንኮቨር ሆህተ ሰማይ ቅዱስ ሚካኤል ቅድስት ማርያም ቅዱስ ሚካኤል ቤተክርስቲያን አገልጋይ ነኝ። እንደ ስራ ኃላፊነት ደግሞ ይህንን የጥምቀት በዓል ለማክበር በተዋቀረው የበዓል ዝግጅት ኮሚቴ ውስጥ ጸሐፊ ሆኜ በአሁኑ ሰዓት እያገለገልኩኝ ይገኛለሁ። እሺ፣ አመሰግናለሁ። እንግዲህ ይህንን በሌለ ጊዜ ያመቻችታችሁ መጠነ ሰፊ የሆነ መንፈሳዊ ዝግጅት እየተዘጋጀ ያለውን የጥምቀት በዓልን አስመልክቶ ለበዓሉ ልዩ ትኩረት ሰጥታችሁ እኛንም ደግሞ በሚዲያችሁ ጋብዛችሁ ስለ በዓሉ ዝግጅትና ስለ በዓሉ ያለውን አንዳንድ ነገሮች በቢሲ እና በመላው ካናዳ ለሚኖሩ ኦርቶዶክሳውያን እና ኤርትራውያን ወንድሞች፣ እህቶች፣ ክርስቲያኖች በሙሉ ለማስተላለፍ ሙሉ ፈቃደኛ ሆናችሁ ስለጋበዛችሁን በእግዚአብሔር ስም እናመሰግናለን።
በሀገራችን በኢትዮጵያ በኦርቶዶክስ ቤተክርስቲያን ባህሉንና ትውፊቱን በጠበቀ ሁሉም ታቦታት ከአድባራቸው ወጥተው ጥምቀተ ባህር ላይ የጥምቀት ባህልን ያከብራሉ። አሁን በዚህ በቫንኮቨር ያንኑ ትውፊት እየተደገመ ነው። ለመሆኑ እንዴት አሰባችሁት?
በጣም አመሰግናለሁ። እሺ፣ ቅድም ወንድሜ ዲያቆን አሳኤል እንደገለጸው እኔም በዚህ በኮሚቴው ውስጥ በሰብሳቢነት ነው። ነገር ግን ወደ ጥያቄው ስመለስ ለረዥም ዘመን ሁሉም መቼስ ይህን በዓል በደመቀ ሁኔታ በደጅ ለማክበር እቅዶች ይኖራሉ። እንደ መንፈሳዊነቱ ደግሞ challenge ኦች ይኖራሉ። የጊዜው፣ የቦታ፣ የአየር የሁኔታ ሁሉ እንደ case እና እንደ ምክንያት እየተቆጠሩ ሳይከበር ቆይተዋል። ነገር ግን የጊዜውና ሰዓቱን ጊዜ ገብር ለእግዚአብሔር ይላልና መጽሐፍ፣ ለሁሉም ነገር ጊዜ አለው። ለመሳቅ ጊዜ አለው፣ ለማልቀስም ጊዜ አለው፣ ለመስራትም ጊዜ፣ ለመተኛትም ጊዜ አለው፣ ለደስታም ለሀዘንም ጊዜ አለው። ሁሉ ያለ ጊዜው ሊሆን የሚችል አንዳች ነገር የለም። እንደ ቤተክርስቲያናችን እንደ ቅዱስ ቃሉ እምነት ማለት ነው እና በጊዜ ጊዜያቱ ጊዜው ሲደርስ የነበራቸው የልብ ሀሳብ በዚህ ዙሪያ የሚጸልዩ አባቶች አሉ። ፍላጎታቸውን በተለያየ ዘመን ይገልጹ የነበሩና መሆን እንዳለበት ያምኑ የነበሩት ታላላቅ አባቶች ረዥም ጊዜ አብያተ ክርስቲያናትን በማገልገል የቆዩ ይህን ያስቡት የነበሩትን ነገር እግዚአብሔር በዚህ ሰዓት ደግሞ መከናወን እንዳለበት ወስኖ ይህንን ለማድረግ እንቅስቃሴ ጀመር። ስንጀምር ግን ምክንያቶቹ ከአራት በላይ በሆኑ ምክንያቶች ናቸው። የመጀመሪያውና ዋናው ይሄ በዓል ቅድም ለመግለጽ እንደሞከርኩት የቤተ ክርስቲያን የጌታ በዓላት ብለን ከምናከብራቸው አበይት ዋና ዋና ከምንላቸው አንዱና ዋነኛው ነው። ምክንያቱም በዚህ በዘመነ ሐዲስ ክርስቶስ በስጋ የተገለጠበት፣ ሰውን ወዶ ወደ ምድር የመጣበት፣ እርቅና ሰላም የታወጀበት፣ የጸቡ ግድግዳ ሊፈርስ የሰው ልጅ ከጠፋበት ቦታ ወደ እግዚአብሔር መንግስት የሚገባበትና ለክርስትናችን በር የሆነ የእግዚአብሔር ልጅነት የምናገኝበት ጊዜና ሰዓት ነው። ክርስቶስ መገለጡን የምንናገርበት ሰዓት ነው። ስለዚህ ይህ የአደባባይ በዓል እንደመሆኑ ሁሉም አብያተ ክርስቲያናት በህብረት ሆነው ወደ ጥምቀተ ባህር ወርደው ክርስቶስ ወደ ዮሐንስ ወደ ዮርዳኖስ ባህር እንደወረደ ሁሉ ወርደው በአንድነት በፍቅር በመንፈሳዊ በዓል ወይም ቃለ እግዚአብሔር እሴት ሁሉ ጥምረት በዓሉ በደመቀ ሁኔታ ይከበራል እና ይሄኛው አንደኛ መታሰቢያነቱ ትውፊቱን፣ ስርዓቱን ለመግለጽ ነው። በዚህ ውስጥ ምን አለ? የተለያዩ አብያተ ክርስቲያናት አንድ የሚሆኑበት፣ ህብረት የሚፈጠርበት፣ ፍቅር የሚመሰረትበት፣ ለአገልግሎትም አንተ ትብስ አንተ ትብስ ተባብሎ ሁሉም ያለውን የተሰጠውንም የሚያሳይበት የሚገልጥበት ነው ብለን እናምናለን። በሁለተኛ ደረጃ ልጆች እዚህ ሀገር የተወለዱ አሉ፣ ትውልደ ኢትዮጵያ እድሉ ሳይገጥማቸው በተለያየ ምክንያት እዚህ ያደጉ ህጻናት ይህንን በዓል አያውቁትም። በአንድም በሌላ ሁሉ ውስን በሆነች ቤተክርስቲያን ውስጥ ስርዓቱ ቢከናወንም በዓሉ ቢከበርም ቀኑ ቢታሰብም በእንደዚህ አይነት መልኩ ተሰብስቦ ለማክበር እድሉ አልገጠመም። ያለው generation እያለፈ ይሄዳል። የሚተካው ደግሞ ይህንን ካልሰጠነው፣ ካላሳየነው፣ ካላስተማርነው፣ ካልነገርነው ይህንን የቤተ ክርስቲያን ስርዓትና ትምህርት ተቀብሎ ለነገው ለሚቀጥለው generation ለማስተላለፍ የሆነ ብሪጁ መፍረሱ አይቀሬ ጉዳይ ነው። ከዛ አንጻር የተነሳ ልጆቻችንን ለማስተማር፣ ልጆቻችንን ለመሰብሰብ፣ ልጆቻችንን ለማሳየት ባለቤት እንደሆኑና ወደ እነሱም ይህንን ይዘው ተምረው ለሚቀጥለው ትውልድ generation ማስተላለፍ እንዲችሉ ለማድረግ ነው። ከዛም ባሻገር በሶስተኛ ደረጃ ደግሞ የህዝብ ለህዝብ ግንኙነት ለመፍጠር፣ ምክንያቱም እንደምናየው ሁሉም በስራ ምክንያት ተበታትኖ ነው ያለ። በተለያየ ምክንያት ሰው በሰራው ተፈጥሮም ባደለው በተለያየ ሃይማኖታዊም ፖለቲካዊም ኢኮኖሚካዊ በሆነ ምክንያት ብቻ ህዝቡም ዝሮ ሆኗል፣ ተበትኖ ነው ያለ። ይህንን በዚህ በዓል ምክንያት በማድረግ ለማገናኘት፣ ለማስተያየት፣ እንዲተዋወሱ እንዲታወሱ ለማድረግ እና ፍቅር ለማደራጀት የታሰበ እቅድና ፕሮግራም ነው ብዬ አስባለሁ። ከመንፈሳዊነቱ ባሻገር ማለት ነው የምናገኘው መንፈሳዊ በረከት አለ። ያው ታሪካዊ ዳራው እንዳለ ሆኖ በዚህ ግን ባለ ነው በሰሜን አሜሪካ መከናወን ያለባቸው በተለይ በአሜሪካ አካባቢ መከበር ከጀመረ ቆየት ብሏል። በአደባባይ በህብረት በአንድነት ሆነው ያገኙትን መንፈሳዊ በረከትና ለወደፊት ደግሞ ለቤተክርስቲያኗ የሚጠቅመውን ነገር ለትውልዱ ማስረከባቸው በጣም አንቱ የሚያስብልና የሚያስመሰግን መሆኑ አይተናል። ከዛ አንጻር ነው በዚህም ለአንድና ለመጀመሪያ ጊዜ ወደፊት ደግሞ በተከታታይ ኃላፊነትን በተሞላ መልኩ መቀበል እንዲገባ ለማድረግ የተነሳሳ ነው ማለት እችላለሁ። ወንድሜ ሊቀ ዲያቆናት አሳኤልም በዚህ ላይ ያክልበታል። በእኔ በኩል ይህንን ይመስላል።
በጣም አመሰግናለሁኝ። እንደገና ቀጠል አድርጌ የምጠይቀው መቼስ ትልቅ ነገር ነው። በዚህ በ North America ለትውልዱ ማትረፍ ትልቅ ነገር ነው። ባህላችን ይዞ መሄድ ትልቅ ነገር ነው። በእውነት በብዙዎች ይሄ ፖስተር ከተለጠፈ ወዲህ ብዙዎች contact አድርገውኛል፣ አድናቆታቸውን ገልጸዋል። በተለይ በአዲስ አበባ ውስጥ የተደረገውን የመዘምራንን ሁኔታ አይታችኋል። በጣም ተአምር ነው። በዓለም ደረጃ እየታወቀ ነው፣ በሌሎችም ጭምር። እና እዚህ ቫንኮቨር ስንት ቤተክርስቲያኖች አሉ? እነዛስ ቤተክርስቲያኖች አብራችሁ ነው ወይ የምታከብሩት?
አዎ እንግዲህ ያው ቅድም ቀሲስ ዘርዘር አድርገው ለመጥቀስ እንደሞከሩት በዓሉ ያው ከመንፈሳዊ ዓላማ ውጪ በውስጡ በዓሉ ሲከበር ሊያሳካቸው የምንፈልጋቸው ያስቀመጥናቸው ግቦች አሉ። ከአራት ግቦች ውስጥ አንደኛው በከተማው ያሉ አብያተ ክርስቲያናት ዘር፣ ቀለም፣ ቋንቋ፣ ድንበር ሳይለዩ በጋራ እግዚአብሔር አምላክን ተገኝተው የሚያመሰግኑበትን እድል መፍጠር ነው። ያው ጥምቀት እንግዲህ ቅድም ክቡር አባታችን እንደገለጹት ያው የጥል ግድግዳ የፈረሰበት፣ ሰውና እግዚአብሔር ተለያይተው የነበሩበት ወደ አንድ የመጡበት፣ ሰው የእግዚአብሔር ልጅ ይባል ዘንድ መንፈሳዊ ጸጋን የተቀበለበት ዋና የጌታ አበይት በዓል ነው። ያው ሁሉም ሰው ከተጠመቀ በኋላ ሌሎች ምስጢራተ ቤተክርስቲያን የሚፈጽመው ለዛም ነው ጥምቀት ወደ ክርስትና መግቢያ በር ነው የሚባለው። ሰው ወደ ክርስትና የሚገባው ወደ እግዚአብሔር መንግስት ወደ እግዚአብሔር በረት የሚጨመረው ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ ዳግም ሲወለድ እንደሆነ ቅዱስ መጽሐፋችን ይናገራል። ጌታም በስፋት ያስተማረው ትምህርት ነው። ስለዚህ በከተማው ያሉ አብያተ ክርስቲያናት ብቻ ሳይሆን በቢሲ ያሉ አብያተ ክርስቲያናትም ተጋብዘዋል። ያው እንደሚታወቀው በብሪቲሽ ኮሎምቢያ ውስጥ ያሉ አብያተ ክርስቲያናት አራት ናቸው። እንደሚታወቀው ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው እና
እሺ።
ከአራቱ አብያተ ክርስቲያናት ሶስቱ በጋራ ያከብራሉ። በዚህም በዓል ላይ ደግሞ የእህት አብያተ ክርስቲያናትን የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን እነሱም ተጋብዘዋል ለበዓሉ። ያው ማረጋገጫውን እስካሁን አልሰጡንም፣ ግን በደብዳቤ ልከን በዓሉን በጋራ እንድናከብር ደብዳቤ ተልኮላቸዋል። እነሱ እስካሁን ግን መምጣታቸውን confirm ያደርጉት ወይንም ደግሞ ያረጋገጡት ደግሞ አራት ናቸው፣ ሶስት ናቸው። የኛ አለ የሆተ ሰማይ ቅዱስ ማርያም ወቅዱስ ሚካኤል ቤተክርስቲያን አንደኛው ነው። ሁለተኛው የምስካየ ኅዙናን መድኃኔዓለም ቤተክርስቲያን ነው። እንዲሁም ደግሞ በቪክቶሪያ ያለው የመንበረ ብርሃን ዳግማዊ ቅዱስ ቅዱስ ገብርኤል ቤተክርስቲያን እንግዲህ ባህር አቋርጦ ቅዱስ ገብርኤል ይባርከን ወደዚህ ወደ ቫንኮቨር ይመጣል እና ያው የበዓሉ ተጋባዥ ወይም ደግሞ በጋራ የሚያከብሩ አብያተ ክርስቲያናት እስካሁን 3 ናቸው እና ያው በዓሉንም ለማክበር ያው መጠነ ሰፊ ዝግጅት እየተደረገ ይገኛል። ያው አንደኛውም ያው ህዝብ ግንኙነት የሚባለውም ስራ ያው እናንተም እንዳያችሁ በፖስታ ተደራሽ የማድረግ በከተማ ውስጥ ያሉ ሰዎች በሙሉ ይህንን ታላቅ መንፈሳዊ በረከት በዓል እንዲታደሙ ሰፊ ቅስቀሳ እየተካሄደ ይገኛል። በየአብያተ ክርስቲያናቱም ያቀረብነውን ጥሪ ተቀብለው ፈቃደኛ የሆኑ አብያተ ክርስቲያናትም ሰፊ ዝግጅት ኮሚቴ በአጭር ጊዜ አዋቅረው ምዕመናኖቻቸውን በዓሉን በደንብ በጋራ ማክበር ስላሉበት ሁኔታዎች በደንብ በስፋት እየተዘጋጁ ይገኛል እና የበዓሉ ድባቡ በየቤተክርስቲያኑ ደስ ይላል። ሰንበት ትምህርት ቤት ወጣቶች በጋራ ዝማሬ እያጠኑ፣ ወጣቶች ደግሞ በተሰጣቸው የአገልግሎት ዘርፍ የማስተባበሩን፣ የመስተንግዶውን፣ የትራንስፖርት volunteer የማድረጉን ልዩ ልዩ የአገልግሎት ክፍሎች ውስጥ ገብተው በንቃት ለመሳተፍ ያው እርስ በርስ በኮሚቴ ተዋቅረው እነሱን ተደራጅተው በዓሉን ለማክበር መጠነ ሰፊ ዝግጅት ነው እያደረጉ ያሉት እና ያው ከሞላ ጎደል ጥያቄው በዚህ መልኩ ይሆናል መልሱ።
በጣም በጣም ጥሩ ነው፣ ደስ ይላል። አመሰግናለሁኝ። ሌላው እንግዲህ በእውነት ትልቅ ነገር ነው። ይሄም ለመጀመሪያ ጊዜ ነው የሰማሁት እና ዝግጅቱ ሪችመንድ ነው። አድራሻውን ብትገልጹልንና ከየቤተ ክርስቲያኑ አሁን ያላችሁበት ቦታ ወደዛ እንዴት ነው ታጅቦ የሚሄደው? ታቦቱን እንዴት ነው ታጅቦ የሚሄደው? ከዚህ ነው ወይስ በእግር ነው? እስቲ ይሄን ነገር ብታብራሩልን አድራሻውን። እንደገና ደግሞ ሰዓት በስንት ሰዓት ነው? ቅዳሜና እሑድ ነው፣ በ18 እና 19 ነው ባልሳሳት። እና እንዴት ነው ስንት ሰዓት ላይ ነው የሚጀምረው? እዛስ የሚደረሰው አዳር አለ ወይ? ጥምቀቱ በሚቀጥለው ቀን ነው መቼስ እና ይሄን ነገር ብታብራሩልኝ።
አዎ እሺ። ያው መርሃ ግብሩ ኢትዮጵያ እንዳለው ነው። በዓሉ እስከዛሬ አብያተ ክርስቲያናት በዛው ባላቸው በአጥቢያ ቤተክርስቲያን በተወሰነ አገልግሎት ነበር እስከዛሬ ሲከበር የነበረው። አሁን ግን ኢትዮጵያ እንዳለው ሙሉ የቤተክርስቲያኒቷ ሃይማኖታዊ ስርዓቱ ሙሉ ጸሎቶቹ በሙሉ ሃይማኖታዊ ስርዓቱ ትውፊቱን ጠብቆ በተሟላ መልኩ ስለሚከበር ያው ታቦተ ሕጉ ታቦታቱ ከመንበረ ክብራቸው ወርደው ወደ ተዘጋጀላቸው በዓሉን የማክበሪያ ቦታ ወይም ደግሞ ወደ ጊዜያዊ ጥምቀተ ባህር እዛ ይወርዳሉ። እዛ ከወረዱ በኋላ ዝማሬ ይኖራል። ለዕለቱ የተዘጋጀው ቃለ እግዚአብሔር በሊቃውንተ ቤተክርስቲያን ይቀርባል። በሰንበት ትምህርት ቤት ወጣቶች ዝማሬም ይቀርባል። እንዲሁም ደግሞ ተጋባዥ ዘማሪያን አሉ፣ ሰባኪያን አሉ። እነርሱም በተዘጋጀላቸው በወጣው መርሃ ግብር መሰረት ሰፊ የሆነ ትምህርተ ወንጌል በሁለቱም ቋንቋ እዚህ ሀገር ተወልደው ላደጉ ልጆችም በእንግሊዝኛ በቋንቋቸው የሚያስተምር መምህር ሰባኪ ወንጌል ተጋብዘዋል። እሳቸውም ያው መጥተው ትምህርቱን ይሰጣሉ መምህሩ እና ሰፊ የሆነ የስብከተ ወንጌል ሰፊ የሆነ የዝማሬ አገልግሎት ነው የሚኖረው። ተወጥቶ እዛው ነው የሚታደረው እና ቦታው የተመረጠበት ምክንያት ያው ሪችመንድ እኛ ካለንበት እዚህ ከኒው ዌስት 18 ደቂቃ ነው drive የሚደረገው፣ ቅርብ ነው፣ ብዙ ሩቅ አይደለም። እና ያው አድራሻው Riverside Banquet Hall 1234 Burdett Street Richmond BC የሚባል ቦታ ነው የሚከበረው። እና ቦታው የተመረጠበት ምክንያት ያው ለ 24 hour service ቦታውን ኪራይ ማግኘት ከተማ ውስጥ በጣም አስቸጋሪ ነው፣ overnight ኪራይ ለማግኘት። እና ይህንን ቦታ በቃ በጣም በብዙ ድካም ብዙ ወንድሞች ብዙ ወጥተው ወርደው ረጅም ጊዜ ብዙ ጊዜ እና ጉልበት አጥፍተው ያገኙት ቦታ ነው። እግዚአብሔር ፈቅዶ የተገኘ ቦታ ነው። እንደሚታወቀው ብዙ ቦታዎች አሉ፣ ትምህርት ቤቶች አሉ። Overnight ግን ማደር አይቻልም። በዓሉ ደግሞ ትውፊታዊና ሃይማኖታዊ ስርዓቱ እዛው ወጥቶ ከሰዓት እዛው ታድሮ ስርዓተ ማህሌቱም ሌሊት ደርሶ ኪዳኑም ቅዳሴውም ከደረሰ በኋላ ደግሞ ጠዋት የጸበል ርጭቱ አለ። ከዛ በኋላ ደግሞ ትምህርተ ወንጌሉ፣ ዝማሬው፣ የሊቃውንተ ቤተክርስቲያን የያሬዳዊ ዝማሬ እነሱ ሁሉ ከተደረጉ በኋላ ታቦተ ሕጉ ተነስቶ ወጥቶ ቆሞ ድጋሚ መዝሙር ተዘምሮ እነኝህን ሁሉ መጠነ ሰፊ የሆኑ መንፈሳዊ አገልግሎቶች ለማድረግ ትውፊቱን በጠበቀና ሃይማኖታዊ ስርዓቱን በጠበቀ መልኩ ለማድረግ ከ24 ሰዓት ይፈልጋል። 24 ሰዓት ደግሞ rental ቦታ ለማግኘት የኪራይ ቦታ ለማግኘት እና በዓሉን ትውፊቱን በጠበቀ መልኩ ለማክበር በጣም አስቸጋሪ ሁኔታ ነበረ። ያው እግዚአብሔር ፈቅዶ ግን እዚህ ቦታ ላይ ያሰብነውን የልቦናችንን መሻት እግዚአብሔር አምላክ ፈቅዶልናል። ብዙ ወንድሞች ብዙ ለፍተው ወጥተው ወርደው ጥረው ይህንን ነገር አሳክተዋል። ያው በዚህ ውስጥ ሁሉ ለአገልግሎት የተሳተፉ ወንድሞች እንግዲህ እግዚአብሔር አምላክ ያው በማያልቅ በረከቱ ይባርካቸው እላለሁ በዚህ አጋጣሚ። እና ለዛ ነው የተመረጠው። ያው ታቦተ ሕጉ ያው ከመንበረ ክብሩ ይነሳል። ያው እንደሚታወቀው ትንሽ ቀዝቃዛ ስለሆነም መንገዱም ራቅ ያለ ስለሆነ ኢትዮጵያ እንዳለው ረጅም ጉዞ በራሱ ታቦት ታጅቦ ሳይሆን የሚሄደው እስከተወሰነ ድረስ ይሄድና በመኪና ታቦተ ሕጉ ከዛ በኋላ ሁሉም መጥተው ታቦታቱ ሲገናኙ የሚፈጸሙት መንፈሳዊ ስርዓቶች ከተፈጸሙ በኋላ ለትውፊቱም ለታሪክም ደግሞ ጌታ ወደ ዮሐንስ ሊጠመቅ መውረዱን በፍጹም ትህትና እሱን ለማሳየት ነው። ታቦተ ሕጉ የጌታ ስም የተጻፈበት ታቦት ስለሆነ ወርዶ ወደ ታች ወደ ገሊላ ጌታችን ወደ ዮሐንስ ሊጠመቅ መውረዱን እሱን ለማሳየት ያንን ትውፊት ቤተክርስቲያናችን በዓመት በዓመት ትደግመዋለች። የትህትናውን ትምህርት ለዓለም ሁሉ ለማሳየት በዛ መሰረት ነው የሚሄዱት። ከሄዱ በኋላ ግን ለአንድ ለ20 ደቂቃ አብረው ታቦታቱ በሊቃውንተ ቤተክርስቲያን በካህናት ታጅበው በሰንበት ትምህርት ቤት ወጣቶች ታጅበው እንዲሁም ደግሞ በከተማው ባሉ ምዕመናን ወምዕመናት ታጅበው በዝማሬ በእልልታ በሆታ ታጅበው ወደ ተዘጋጀላቸው ጥምቀተ ባህር የሚሄዱበት ዝግጅት ነው ያለው እስካሁን። ያው እና ሰፊ ዝግጅት ነው እየተዘጋጀ ያለው። ይህንን ይመስላል።
በጣም ጥሩ። ቅዳሜ ዕለት January 18 ምዕመናኑ በስንት ሰዓት ነው እዛ የሚደርሱት በተባለ ቦታ?
በተባለው ቦታ ታቦተ ሕጉ በሊቃውንተ ቤተክርስቲያንና በካህናቱ እንዲሁም በሰንበት ትምህርት ቤት ወጣቶች ታጅበው እዛ መድረሻ 3 ሰዓት ተኩል ወደ ጥምቀተ ባህሩ ላይ ይደርሳሉ ታቦተ ሕጉ ማለት ነው። ግን አብዛኛው ሰው መንዳት የቻለ እዛ 3 ሰዓት ላይ ደርሶ ታቦተ ሕጉን እየዘመረ እልል እያለ አቀባበል እንዲያደርግ ያው በዚህ አጋጣሚ እኛም መልእክታችንን እናስተላልፋለን። ታቦተ ሕጉን እዛው በተዘጋጀለት ቦታ ላይ ሁሉም ሰው ሄዶ እንዲጠብቅ። ማቆሚያ የ parking ቦታ ችግር የለም። ሰፊ parking ነው ያለው። Parking ደግሞ የሚያስተባብሩ የተመደቡ ልጆች አሉ። የትራንስፖርት አስተባባሪ ኮሚቴዎች አሉ። እነሱ ኮሚቴዎች እነሱ parking ኡን በሚፈለገው ቦታ ያስቀምጣሉ። ውስጥም ደግሞ መስተንግዶ አሉ። የሚመጡትን ሰዎች ተቀብለው ቦታ የሚያስይዙ በደንብ ተቀናጅተው የሚሰሩ ብዙ የኮሚቴ አባላት አሉ። በእነሱ በኩል ስራው ያው የሚሳለጥ ይሆናል። ያው እንደዛ ነው ይሆን።
በጣም በጣም ትልቅ ነገር ነው ይሄ parking መገኘቱ በእውነት ትልቅ ነገር ነው። ስሙ እዛ ፖስተሩ ላይ ሰዓቱ ስለሌለ ነው ይሄን የጠየቅኩት። 3 PM ነው እንግዲህ afternoon ማለት ነው። በጣም ጥሩ ነው። እና እንግዲህ እዚህ በቅዳሜ January 18 ነው። January 19 ደግሞ ታቦቱ የሚመለስበት ነው። በረከትን ለመካፈል እዛ የሚታደርበት መንገድ አለ።
እዛው ታድሮ ያው በዓሉን ብዙ ጊዜ ያው እንደሚታወቀው በዓሉን ብዙ ሰው ተኝቶ አያሳልፈውም። እንደሚታወቀው ቤተክርስቲያን አገልግሎት ሲኖር ለሊት ወርሃዊ መታሰቢያ በዓልም በባህል ተከብረው የሚውሉ መንፈሳዊ በዓላት ሲኖሩ እንኳን ያው ሰው መጥቶ ያው የቻለው የበረታው ቆሞ ያልቻለው ደግሞ ተቀምጦ ከሊቃውንቱ ጋር እግዚአብሔርን እያመሰገነ የሚያሳልፍበት ሁኔታ ነው ያለው እንደ ቅድስት ቤተክርስቲያን። እና ያው ሰው ታቦቱን አስገብቶ ብቻ አይደለም የሚመለሰው። ታቦቱን አስገብቶ ከተመለሰ በኋላ የተዘጋጀ ሰፊ የሆነ ትምህርተ ወንጌል አለ። መምህራን በጣም አምልተው አስፍተው ሊቃውንቱ የበዓሉን ምስጢር የበዓሉን አንድምታ ከመጽሐፍ ቅዱስ አንጻር እንዴት ነው ይህንን በዓል የምናከብረው የሚሉትን ልዩ ልዩ ርዕስ የተሰጣቸው መጠነ ሰፊ የሆነ የስብከተ ወንጌል አገልግሎት ይኖራል በሁለቱም ቋንቋ። የመጀመሪያው ያው ለአዋቂዎች ነው። ሁለተኛው ደግሞ ለሕፃናትና ለወጣቶች እነሱ የሚማሩበት ሰፊ የሆነ ትምህርተ ወንጌል አለ ማታ ታቦተ ሕጉ ከገባ በኋላ ማለት ነው። እሱ ከ5 ሰዓት ተኩል ጀምሮ ሰፊ የሆነ የተጋበዘ ዘማሪ አለ፣ ዘማሪያን አሉ የተጋበዙ፣ እንዲሁም የሰንበት ትምህርት ቤት ወጣቶች አሉ። ከእነሱ ጋር በጋራ በመሆን እግዚአብሔር አምላክን እልል እያልን በሰፊው እያመሰገንን ትምህርተ ወንጌል እየተማረን እንቆያለን እስከ 10 ሰዓት ተኩል ድረስ። 10 ሰዓት ተኩል ያው 30 ደቂቃ መድረኩን ካዘጋጀን በኋላ 11 ሰዓት ጀምሮ ማታ ስርዓተ ማህሌቱ በሊቃውንት ቤተክርስቲያን እየተመራ የሚሄድበት የመርሃ ግብር ዝግጅት ነው ያለው። እና ያው ብዙ ሰው ማደር የፈለገ እዛ ማደር ይችላል። ያው ያው እንደ ቤተክርስቲያን ነው የሚሆነው። ያው ስርዓቱ በሙሉ ማህሌቱም አለ ሌሊት፣ ቅዳሴውንም እዛ ነው ስርዓተ ቅዳሴ የሚከናወነው እዛ ነው። እንደገናም ሲነጋም ደግሞ የጸበል ርጭቱ መርሃ ግብር አለ በተያዘለት ሰዓት እና እንደዚህ እያለ ነው እንግዲህ የበዓሉ ዝግጅት በተዘጋጀላቸው መርሃ ግብሮች የሚቀጥሉት ነው። የመጀመሪያ እንደመሆኑ መጠን ያው ሰፊ ዝግጅት የሚፈልግ ነው እና ይህንን ዝግጅት ደግሞ እንዲያሳልጡ ዘርፈ ብዙ ኮሚቴዎች ተዋቅረው ነው በየአቅጣጫው እየሰሩ እየተሯሯጡ እና እያገለገሉ ያሉት። ብዙ ሰዎች እያገለገሉ ነው በዚህ ውስጥ ገብተው እና ይህንን ይመስላል።
በጣም አመሰግናለሁ። በእውነት እንግዲህ ያው ፖስተሩ ላይ እንደሚታየው በእውነት ጥሩ መልእክቶች አሉት። በትክክል ትክክለኛ አድራሻ ያለው በዛ እንመጣለን ማለት ነው። ሌላ የምታስተላልፉት መልእክት ካለ እድል ልስጣችሁና በዚሁ ልቋጭ።
ጥሩ፣ በጣም ጥሩ። ዋናው ትልቁ ነገር ምንድነው? ማንኛውም ኦርቶዶክሳዊ የኢትዮጵያ ቤተክርስቲያን እንዲሁም ደግሞ የኤርትራ ቤተክርስቲያን ምዕመናን በዚህ በሚደረገው የአደባባይ በዓል ላይ የሁላችንም ኃላፊነት የሁላችንም መንፈሳዊ ግዴታዎች ነው። መጥተን በረከቱን ለመሳተፍ ከበረከቱ ጸጋን ለማግኘት ግዴታ ያስፈልገናል። ሁላችሁም እንዳትቀሩ ነው የምንለው። ምክንያቱም ትልቁ ነገር ቅድም ዲያቆን አሳኤል እንዳለው የጥል ግድግዳ የፈረሰበት ነው። ጨለማው የተወገደበት፣ ብርሃን የተገለጠበት፣ ተለያይቶ የነበረ የሰው ልጅ ከእግዚአብሔር ጋር ህብረትን የፈጠረበት፣ ያጣውን ጸጋ የተመለሰበት፣ ያ የጥፋት የውል ደብዳቤው የተቀደደበት እና የሰው ልጅ ወደ ክብር የመጣበት ወደ ቀደመ ስልጣኑ የተመለሰበት ትልቅ የህይወት በዓል ነው። ይሄ በዓል የእያንዳንዱ በዓል ነው። ለእኔም ለእያንዳንዱ በ40 ቀንና በ80 ቀን ለተጠመቀ ሁሉ በዓሉ እንደመሆኑ ሁሉ ይህም በዓል በሰከነ በአማረ እንደው መንፈሳዊነት በተለበሰ መልኩ ማክበር ይገባዋል ብዬ አምናለሁ። በሁለተኛ ደረጃ ደግሞ ትልቅ ትኩረት የሚያሰጠው በዚህ በሰሜን አሜሪካ፣ በምዕራብ ካናዳ፣ በብሪቲሽ ኮሎምቢያ በቫንኮቨር ለመጀመሪያ ጊዜ አጥቢያ አብያተ ክርስቲያናት በህብረት በአንድነት ሆነው ስብሐተ እግዚአብሔሩን በማድረስ ህዝባቸውን ምዕመናኖቻቸውን ይዘው ታቦተ ሕጉን በአደባባይ ወጥተው የሚያከብሩት ልዩ በዓል ነው። የመጀመሪያ ይሁን እንጂ ቀጣይነቱ እጅግ እየሰፋ የሚሄድ ነው። ለመጀመሪያ ጊዜ ሲዘጋጅ ብዙ ነገር ምናልባት እንደ አዲስነት እንደ ፍሬሽነታችን ሊጎሉ የሚችሉ ነገሮች ሊኖሩ ይችላሉ። ነገር ግን ይሄ የምንማርበት የጎደሉትን ወደፊት ለሚቀጥለው ዓመት የምናስተካክልበት፣ የምንታረምበት፣ ያነሱትን ወደፊት ልንጨምር የምንችልበት ነገር ግምት እንዲሰጠው ደግሞ በአያይዤ ለመግለጽ እወዳለሁ። ስለዚህ የመጀመሪያና ለመጀመሪያ ጊዜ ስለሆነ ሁሉም ይህንን በዓል ለማክበር አንዳች ስጋዊ ምክንያት፣ ዓለማዊ ምክንያት፣ የተለያየ ምድራዊ ምክንያትን ፈጥሮ መቅረት እንደሌለበት እንደው አስረግጬ አስምሬበት ለመናገር እወዳለሁ እና ከዚህ ባሻገር ቤተክርስቲያናችን መቼስ ቀደምት ናት፣ ታሪካዊት ናት፣ ትውፊታዊት ናት፣ ሰማያዊት ናት፣ ሐዋርያዊት ናት እና በአንድም በሌላ የዚህ ሀገር ዜጎች ራሱ ይህን ነገር በማየት ይቀርባሉ። ቅድም ወንድማችን አቶ ወርቆ ለመግለጽ እንደሞከሩት የአእላፍ ዝማሬ አንዱ ሌላ ምስክርነት ነው። ትልቁ ነገር መስራት እንችላለን ማለት ነው። እችላለሁ ካለ የሰው ልጅ ይችላል። እንዴት ይሆናል ብሎ ወደኋላ regret ለማድረግ ከሞከረ አይችልም። ስለዚህ ዓለምን ያስደመመ ዝማሬ ዓለምን እንደው ያነቃነ ሚዲያዎችን ማነጋገሪያ ያደረገና የኢትዮጵያ ቤተክርስቲያንን እሷንም ለማጥፋት የሚያስችል ኃይል እንኳን አቅም እንደሌለው ለካስ የተዳፈነ ይመስላል እንጂ የፋመ ኃይል እንዳላት የተገለጠበት አገልግሎት ነው። በውጭው ዓለምም ያለንበት ሀገር ህዝቡን ወደ ሃይማኖት እንዲመጣ የኢትዮጵያ ቤተክርስቲያን ማናት፣ ምንድናት፣ ህይወቷስ ምንድን ነው፣ አስተምሯስ ምንድን ነው ብሎ መጠንቀቅና መገንዘብ በሚችልበት ደረጃ ልናሳያቸው የምንችልበት ትልቅ የስብከት ዘዴና የሚታይ የሚገለጽ ወንጌል ነው። ስለዚህ ሁላችንም በነቂስ ወጥተን በዓሉን እንድናከብር የበረከቱ ተሳታፊዎች እንድንሆን አሳስባለሁ። የመጨረሻ በበዓሉ ላይ ግን እንደተዘረዘረው የበዓሉ አስተናጋጆች አሉ። ማንኛውንም አስፈላጊ የሆነ ነገር የሚያከናውኑ በኮሚቴ የተዋቀሩ ንዑሳን ዘርፎች አሉ። በሚያሳዩን በሚነግሩን ይሆናል አይሆን በሚሉት ነገር ሁሉም እንደ ቤተክርስቲያኑ የራሱ እንደሆነች አምነው ለሚሰጠው መመሪያ ሁሉ ተገዥ ሆነው በዓሉን ለማክበር እንድንችል የቅዱሳን አምላክ እግዚአብሔር ይርዳን፣ እኛም ለመታዘዝ ያብቃን ለማለት እወዳለሁ። ተጨማሪ ሀሳብ ካለ ወደ ዲያቆን አካሄድ ወስዳል።
እሺ፣ ያው እንግዲህ ዝግጅቱ በጣም ልዩ የሆነ ነው። በጣም ደስ የሚል ዝግጅት ነው እየተካሄደ ያለው እና ያው ብዙ ሰው የማይተዋወቁ ሰዎች ተገናኝተው የሚዘምሩበት በዓል ነው የጥምቀት በዓል እንደሚታወቀው። እንዲሁም ደግሞ ወጣቶችም ደግሞ ተገናኝተው ተጫጭተው በቅድስት ቤተክርስቲያን የጋብቻ ስነስርዓት ተጋብተው ደግሞ ሰፊውን መንፈሳዊ ሕይወታቸውን ደግሞ በጋራ የሚያሳልፉበት በዓል ነው እንደሚታወቀው በአገር ቤትም ባለው ልማድ። እና ጥምቀት ልዩ የአንድነት የጋራ የፍቅር በዓል ነው ጥምቀት። ስለዚህ ሁላችንም በጋራ በፍቅር በመተሳሰብ በፍጹም መንፈሳዊ ወንድማማችነት ሆነን በዓሉን በጋራ ተሰብስበን እየዘመርን ትምህርተ ወንጌሉን እየተማርን በታቦታቱ ደግሞ እየተባረክን በረከት እንድናገኝ ነው የሚለው። ያው ማንም ሰው እንደውም በስራም አጋጣሚ የሚያውቋቸው የሌላ ሀገር ዜጎች ካሉ እነሱንም ይዘው መጥተው የቤተክርስቲያናችንን ትውፊታዊ ታሪካዊና ሃይማኖታዊ ስነስርዓት እንዲያሳዩ በዚህ አጋጣሚ በእግዚአብሔር ስም ጥሪያችንን እናስተላልፋለን እና ሁላችሁም ተጋብዛችኋል። በዓሉን የጌታን ጥምቀት ኑና በጋራ እናክብር የሚል መልእክት ነው ያለው ኮሚቴው። አንተም ወንድማችን እንግዲህ ይህንን ሰፊ ሰዓት ወስደህ ጊዜ ወስደህ ይህንን ስራ የኔ ነው ያገባኛል ባለቤት ነኝ ብለህ ይህንን እድል አመቻችተህ ሀሳባችንን እንድንገልጽ ጥሪያችንን እንድናስተላልፍ አጠቃላይ የባህልን ዝግጅትን ገለጻ እንድናደርግ ስላደረግከን እግዚአብሔር አምላክ አብዝቶ ይባርክልን። ስራህን ሙያህን ሁሉንም ይባርክልህ። እግዚአብሔር ይስጥልን ማለት እፈልጋለሁ በዚህ አጋጣሚ።
በዚህ ፕሮግራም ላይ ለፕሮግራሙ መሳካት ብዙ አስተዋጽኦ ያደረጉ ወንድሞች፣ እህቶች፣ እናቶችና አባቶች አሉ። ሳናመሰግናቸው አንቀርም። በተረፈ ደግሞ ያው እንዳጋጣሚ እድሉ ሳይገጥማቸው የበረከት ተሳታፊ ለመሆን አስበው ከርቀትና ከጊዜ እጥረት የተነሳ ሳይመቻቸው የቀሩ ወንድሞች፣ እህቶች፣ እናቶችና አባቶች ደግሞ በዕለቱ ኮሚቴው ለዚህ በዓል መሳካት ይረዳ ዘንድ ያዘጋጁት የተለያየ ነገሮች አሉ። Like በዓሉን የሚገልጽ ታሪካዊ የሚሆኑና እንደው ሁሉ ጊዜ እያስታወስን የምንሄደው ቲሸርት ለህፃናት አዋቂዎች ተዘጋጅተዋል። እነዛን በተመጣጣኝ ዋጋ አዘጋጅተዋል። ትኬቶች አሉ። ለምሳሌ የኢትዮጵያ አየር መንገድ ደርሶ መልስ በረራ እንደ ሎተሪ እንደ እጣ አለ።
ቶምቦላ።
ያ እንዲህ አይነት እጣዎች ተቆርጠው የቤተክርስቲያን ቅዱሳን የጸሎት መጽሐፎች አሉ። የተለያየ መጽሐፍ ቅዱስ አለ። እነዚህ ከ1 እስከ 6 የሚደርሱ እጣዎች አሉ። በዝርዝር በዕለቱ ያው እየገለጽን ነው። እንቅስቃሴ ተጀምሯል። በአንዳንድ ወንድሞች እጅ ላይ ነው ትኬቶቹ ያሉት። ሌሎች ህዝቡ በመግዛት እና ለዚህ ወጪ ምክንያቱም ያው የበዓሉ መጀመሪያም ስለሆነ፣ ሁለተኛ ነገር ደግሞ ለዚህም ፕሮግራም ደግሞ መሳካት ደግሞ እስኪ እኛው በእኛው በሚለው እንቅስቃሴ ስላደረገ ኮሚቴው ለማገዝ ሊረዳ የሚችል ነገር ነው ያዘጋጀነው። ከዛ በተረፈ ከእጣ ሎተሪው ከእንደዚህ አይነት ትኬት ከሚሸጡት ባሻገር ቲሸርት ነው ያለ። ሁሉም የአቅሙን ርብርቦሽ እንዲያደርግ በቤተክርስቲያን አምላክ መምህር ልመናችንን እናቀርባለን። ይህንን ህዝባችን እንዲረዳ እንዲያውቀው በእውነት እናውቃለን። ህዝባችን በጣም ሰጪ ህዝብ ነው። አሳቢ ህዝብ ነው። ሃይማኖቱን ወዳድ ህዝብ ነው። ቤተክርስቲያን ለምትጠይቀው ነገር ደግሞ መልስ ለመስጠት የማይዘገይ ህዝብ እንደሆነ እናምናለን። ያንዳንዱ ከእናት አባቶቻችን በትውፊት የተማርነው ለቤተክርስቲያን ስንሄድ ምንም ይዘን እንደው ባዶ እጁን የሚመጣ የለም። ምክንያቱም ማንኛውም ሰው እግዚአብሔርም ይላል በነቢያቱ እርቃንህን ሆነ በፊት ይገለጽ ስለሆነ ሁሉም ሲመጣ ቤተክርስቲያኑን አስቦ የሚያስፈልገውን ነገር ለበዓሉ የሚያስፈልገውን ነገር እንደሚያስፈልግ አውቆ መጥቶ በዚህ በረከት እንዲሳተፍ አደራዬ ጥብቅ ነው። በተረፈ ይሄ ሚዲያውን የሬዲዮ ጣቢያ ባለቤቱን አንተን ለምታደርግልን አገልግሎት በጣም እጅግ ከፍ ያለ ክብር አለ። ፕሮግራማችን በዚህ የሚቋጭ አይደለም። ወደፊትም እንደ እግዚአብሔር መንፈስ ቅዱስ ቅዱስ ፈቃድ ወንጌልን ለምዕመናን ለሕዝባችን ማዳረስ ብርሃንን ማሳየት መግለጥ ይገባናልና የሚዲያ ሊያገለግለን የሚችል ከወዲሁ በተስፋ አመሰግናለሁ። እግዚአብሔር ያክብርልኝ፣ ጸጋውን ያብዛልህ። በጣም ነው የማመሰግነው።
እኔም አመሰግናለሁ። በእውነት በእውነት እድለኛ ነኝ እዚህ መታችሁ ይሄንን ለማስተላለፍ በመቻላችሁ አመሰግናለሁ።
እኛንን ማመስገን ያለብን።
ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ።
መልሲ መቼ እንደሆነ ይታወቃል። እንግዲህ January 18 እና ይኬዳል ማለት ነው። ጠቅላላ በቃለ መጠይቁ ላይ እንደተገለጸው ከየቤተ ክርስቲያን ታቦቶች በአንድ ላይ ሆነው በዛ አካባቢ ይደርሳሉ። በ18 ማለትም January 18 ቅዳሜ ዕለት።
ቅዳሜ ዕለታ የጥምቀትን በዓል ለማክበር ከየአድባራቱ ታቦታቱ ወጥተው ታጅበው የሚችል ያው በአቅራቢያው አለ ማለት ነው። ያው እንግዲህ ለመጠየቁ ላይ ሁሉንም ነገር ትሰሙታላችሁ። ታቦታቱ ይሄዳሉ ወደ ጥምቀተ ባህር ማለት ነው የሚባለው። ጥምቀት ባህር ነው፣ ባህርም ባይኖር ማለት ነው። ጥምቀተ ባህር ይሄዳል። ያው እዛው ታድሮ እዛው እግዚአብሔር ከብሮ ያድርና በማግስቱ ጠዋት ጥምቀት በዓል ይኖረናል። ጥምቀታችን አድርገን ታቦታችንን አጅበን ማለት ነው ወደ የደብሩ እንመልሳለን ማለት ነው።
አዎ፣ በዛ ዕለት ቅዳሜ በስንት ሰዓት ይመስልሻል? በ3 ሰዓት 3 PM ላይ ነው።
ይህን ጥያቄ እንግዲህ አባታችን መልሰዋል። ወደ አባታችን እንወስዳቸዋለን ማለት ነው።
አዎ፣ በ18 ከሆነ በኋላ ይታደራል። በዛም ደግሞ በመታደር ስል እንግዲህ ማደር አይደለም፣ እስከ 10 o'clock ነው። ብዙ ፕሮግራሞች አሉ። መዘምራን፣ ልዩ መዘምራን ተጋብዘዋል። ቃለ መልእክት የሚያስተላልፉትም
የእግዚአብሔር ጉባኤ ነውና ዝማሬ አገልግሎት ይኖረናል። ስብከት ፕሮግራም ይኖረናል። ያው ጸሎት የምናደርግም ጸሎታችንን ያው በጣም ብዙ ሰዓት ይኖረናል። በደንብ የልብ የልባችንን ጸልየን ስብከታችን አዳምጠን ተባርከን የምንሄድበት ሌሊት ነው የሚሆነው። እግዚአብሔር ያንን ቀን ያምጣና እዛ ሰዓት ላይ የበረከቱ ተሳታፊ ያድርገን ነው የምለው።
አዎ፣ እንግዲህ በስከ 10 ሰዓት ልዩ ልዩ ፕሮግራም ተካሂዶ ሌሊቱን ያው ቅዳሴ ነው አይደለም?
ሌሊት ስርዓተ ቅዳሴ ያው ይኖራል። እንደ ቤተክርስቲያን ሕግና ትውፊት ቅዳሴ የማይቀር ጉዳይ ነው። ቅዳሴ ይኖራል፣ ሌሊቱን ይቀደሳል። ያው ባለን ሰዓት ደግሞ መዝሙር እስክትጠግቡ ድረስ የልባችሁን ዘምራችሁ የምትወጡበት፣ አባቶች ያለውን የነሱን እውቀት የሚያፈሱበት ቀን ነችና ያችን ቀን እንግዲህ ሁላችንም ማለት ነው ነጫችንን ከም አድርገን ለጥምቀት ያልሆነ ቀሚስ ብለን ማለት ነው በዓሉ ላይ እንገናኛለን ማለት ነው።
አዎ፣ ቀሚስ ለሴቶቹ ነው እንግዲህ። ቀሚስ ቀሚስ ስላለች እንግዲህ ደግሞ እንዳው ለቀልድ ያህል ነው እና በእውነቱ ለየት ያለ ነው። የአብያተ ክርስቲያናቱ ለመጀመሪያ ጊዜ አራት ናቸው በ BC በብሪቲሽ ኮሎምቢያ፣ ሶስቱ በእርግጠኝነት እንደሚመጡ አባት ተናግረዋል። በዛ ዕለት ደግሞ የዚሁ የተለያዩ ቤተ ክርስቲያን መዘምራን እንደምታዩት እንደ አላፋት መዝሙር ይመስለኛል አሁን የሚሆነው በእርግጠኝነት ነው። ተውበው በነጭም እንዲህ በሚገባ ሁኔታ በቃ ቃላት የሚያጥረን ነው። ለመጀመሪያ ጊዜ ቫንኩቨር ውስጥ እዚህ BC ውስጥ ገብርኤልም ቪክቶሪያ ይመጣል አለ ታቦታችን አለው።
እንደዛ የሚል ነገር ነው እንግዲህ አባታችን ያሉን። ያው እንግዲህ እቺ ሪችመንድ የምትባል ቦታ ያለት ተባርካ ታድራለች ብዬ አስባለሁ። እግዚአብሔር አምላክ
እኛ
እኛም የዚህም ፕሮግራም ተካፋይ በመሆናችን እግዚአብሔር አድሎን። ያው የመንፈስ ቅዱስ ስራ ሁልጊዜ የበረከት ስራ እግዚአብሔር ሲፈቅድ ነውና እግዚአብሔር ፈቅዶ እግዚአብሔር እድሉን ሰጥቶን ይችን ፕሮግራም ይችን ሰዓት በእንደዚህ አይነት ፕሮግራም ላይ እያስተላለፍን ስለሆነ እኛም እድለኞች ነን። ከእድለኞቹ መሀል አንዱኞቹ ሆነናል ማለት ነው። የበረከት ስራ መታደል ነውና እናንተም ታደሉ ነው የምለው፣ የበረከቱን ስራ መካፈል ማለት ነው።
አዎ፣ በጣም በጣም የሚገርመው እስቲ ሁላችንም እንየው። ታዳጊ ህጻናቶች ቡርቅ ቡርቅ የሚሉ በቤተ ክርስቲያን የሚሮጡ ነጭ ለባብሰው የመዘምራን ልብስ ለብሰው እዚህ በ North American ውስጥ የሚሉ ልጆች በዛ ዕለት ቅዳሜ ዕለት ማታ እስከ 10 ሰዓት ድረስ በሚደረገው ነገር ሁሉ ተሳትፈው የዚህ ቫንኩቨር ያሉ እንዲሁም ከቪክቶሪያ የሚመጡ መዘምራኖች አሉ፣ አባቶች አሉ፣ ታቦትም ይመጣል። የሚገናኙበት 3 ሰዓት ነው። በቦታውም አሁን በገልጽላቸዋለሁ። እሱም ደግሞ Riverside Banquet Hall ነው። 1231 Brutter Street ሪችመንድ ነው። ፖስተር ላይ ተለጥፏል። ያዛለታ እንግዲህ በ3 ሰዓት ይገናኛል። ታቦቶች የሚገናኙበት ቦታ እንግዲህ እናውቃለን። ተከታትለን በየአጥቢያችን ታቦቱን በመሸኘት አብሮ በመሄድ እርግጥ በእግር ጉዞ እዛ የማይደርስ አይመስለኝም። እንግዲህ በተለያየ ዝግጅት በለመዚህም ሆነ በሆነ ነገር ይደርሳል። ክብር ለእሱ ይሁን። እዛ ተገናኝተው ታቦቶቹ ተገናኝተው imagine እንደ ሀገራችን ማለት ነው። ገብርኤልም መጥቶ ከዚህ ማርያምም እንዲሁም ሁሉም አንድ ላይ ሆነው ታቦቱን ሄደን አሳልመን ተሳልመን በረከቱን አግኝተን የሚቀጥለው ቀን ምንድን ነው የሚሆነው? በ19 ደግሞ ታቦቶቹ ወደ
ልክ ነው። ታቦቶቹ ጥምቀትን በዓል ካከበርን በኋላ ወደ የደብራቸው ይመለሳል ማለት ነው። ያው በጣም ሁልጊዜ ሰዋሰዋዊ ባህል አለ። ሰው ሲለያይ ማንኛውም ሰው እንከፋፋለን። ማንም ሰው ደስ አይልም። መለያየት ደስ የሚል ነገር አይደለም። አላቅም እንግዲህ ሁላችሁም በየአካባቢያችሁ የተለያየ በዓል አከባበር ይኖራል። የጥምቀት በዓል በተለይ ማለት ነው። ቅድም እንዳልኩት ያው የፍቅር በዓል ይባላል የጥምቀት በዓል። እኔ ደብረ ዘይት ልጅ ነኝ፣ ተወልጄ ያደግኩት ደብረ ዘይት ነው። ሁልጊዜ ቤተክርስቲያን ሲለያዩ እኔ ሩፋኤል አካባቢ ነኝ፣ ኪዳነ ምሕረት አለች። እስክንገናኝ በደስታ ነው በቃ እዛ ቦታ የሚሄደው። ኪዳነ ምሕረትና ሩፋኤል ቤተክርስቲያን ሲገናኙ ተሰላልመው ይቀጥላል፣ አብሮ ይታደራል፣ ሁሉ ነገር ይጠናቀቃል። በማግስቱ ጠዋት ጥምቀታችንን ጨርሰን ደግሞ ስንለያይ ኪዳነ ምሕረት ወደ ደብሯ ስትሄድ እናቴ ክብር ምስጋና ለሷ ይሁን። ቅዱስ ሩፋኤል ቤተክርስቲያን ደግሞ ወደ ደብሩ ሲመጣ የሚለያዩባት ቦታ አለች። ያቺ ቦታ እውነት ሁሉም ምዕመናን ማለት ነው ሁሉም እያለቀሰ በእልልታ ውስጥ በደስታ ውስጥ ለቅሶ አለ። መለያየትን አብሮ ሲታደር አብሮ የነበረው መዝሙር አብሮ የነበረው እልልታ ነፍስ ያደረበት ልክ እንደዛ መለያያ ላይ ደግሞ ያቺ ድንበሯ ላይ ሲደረስ ሁሉም የኪዳነ ምሕረት አካባቢ ያሉ ምዕመናን ኪዳነ ምሕረትን አጅበው ይሄዳሉ። እኛም የቅዱስ ሩፋኤልን ታቦተ ሕጉን አጅበን ወደ ደብሩ እናመጣለን ማለት ነው። ስለዚህ አሁንም የሚካሄደው እኔ ያንን ነው እየሳልኩ ያለሁት በውስጤ፣ ያ ነው የሚካሄደው። ሁሉም ታቦታቱ ከየደብራቸው አጅበው ይመጣሉ። አብረን ታጅበን ሁላችንም በጋራ ምዕመናን እናከብርና ያው ሰዓቱና ቀኑ እግዚአብሔር በፈቀደ ያችን ሰዓት ትደርስና ያው እንደ በዓሉ መሰረት እንደ ተውፊቱ በየደብራቸው ታቦቶች ይሄዳሉ ማለት ነው።
አዎ በእርግጥ ነው ይሄ ትልቅ ትዝታ ነው ያለው። መሲ ደብረ ዘይት ነች እንዳለችው እኔስ የድሬዳዋ ልጅ ነኝ። የድሬዳዋ ለየት የሚያደርገው ቀደም ብሎ እንግዲህ በእኔ እድሜ ማለት ነው የማርያም ቤተክርስቲያን፣ ሚካኤል፣ ገብርኤል፣ ጊዮርጊስ አሉን እና አሸዋ የሚባል ቦታ አለ። እንግዲህ እዛ ነው የምንገናኘው በእውነት እና ሁሉም በየቦታ ሄዶ የሚገናኙበት ቦታ ነው። መሲ እንዳለችው ተገናኝተው ሲገናኙ እልልታው፣ ጭፈራው በዛን ጊዜ የሚጨፈር ነበር። አሁን ግን የለም።
ደስ የሚለው ደግሞ ይሄ ለውጥ በዚህ ጊዜ ሁሉም በየባህሉ ጎን ነው። ግን ዛሬ እግዚአብሔርን በማክበር፣ በመዘመር፣ እግዚኦ በማለት ሀገራችንን ሰላም አድርግልን፣ በሀገራችን ያለው ሁኔታ በተለይም በረሃቡም በምኑም ብዙ ነገር አለ። ይኸው በአፋር የሚደረገው ትልቅ መሬት መንቀጥቀጥ፣ የእሳተ ገሞራ፣ ይህ ሁሉ የምንጽልበት አጋጣሚ እና በእውነት ደስ የሚል ነው። በጣም excited ነው የሆንኩት። በእውነት ሁላችሁም እንደምትሆኑ አምናለሁኝ። ይህ የእውነት ነው። ይህ ኮሚቴ የተዘጋጀው በዚሁ በቤተ ክርስቲያናት አካባቢ ዋናው የእህተ ሰማዕት ቅድስት ድንግል ማርያም ቤተ ክርስቲያን አስተባባሪነት ነው። ነገር ግን ይህ ለምን እስካሁን አልሆነ በሚለው ጥያቄ ላይ አባታችን መልሰዋል። ሁሉ ነገር በሰዓቱ ይሆናል አሉ።
በጊዜ ይሆናል።
እርግጥ ነው አሁን ይሆናል። እንዳው እንዲህ ብለው ሲናገሩ እኔ በውስጥ የሰማኝ ለምን እንዴት ይሆናል ስንል እዩት እስቲ በአሁን ሰዓት እምነት ኦርቶዶክስ ስትገፋ ምን ስትል ባለችበት ወቅት ህዝቡ እየገነፈለ በየቀኑ እየወጣ በየቀኑ ወጣ እየወጣ ነው። በእውነት ወጣቱም አባቶችም እናቶችም ብቻ ሳይሆን ወጣቱ አርቲስቶች ሳይቀሩ ባለፈው አርቲስቶች የመጨፈሪያ ጊዜ ምን ጊዜያቸውን ጥለው በእርግጥ ነው ወደዚህ መጥተው ሲያከብሩ አይተናል ይባላል እና ዛሬም በጣም ደስተኞች ነን በቫንኩቨር ስለተፈጠረ። ሁላችሁም የኦርቶዶክስ አማኞች ቤተክርስቲያኖች ይህን ሁሉ አስተዋጽኦን አድርጋችሁ አንድ ላይ ስለሆናችሁ ደስ የሚል ነው። ስለዚህ በዕለቱ እንዳትቀሩ። እነሱ የሚሉት ኑ የጥምቀትን ባህል በጋራ
እናክብር።
አንድ ጌታ አንድ
ሃይማኖት፣ አንዲት ጥምቀት።
በኤፌሶን 4:5 ላይ ነው የሚገኘው። ቅዳሜ በስንት ሰዓት ይመስልሻል? በ3 ሰዓት 3 PM ላይ ነው።
ይህን ጥያቄ እንግዲህ አባታችን መልሰዋል። ወደ አባታችን እንወስዳቸዋለን ማለት ነው።
አዎ፣ በ18 ከሆነ በኋላ ይታደራል። በዛም ደግሞ በመታደር ስል እንግዲህ ማደር አይደለም፣ እስከ 10 o'clock ነው። ብዙ ፕሮግራሞች አሉ። መዘምራን፣ ልዩ መዘምራን ተጋብዘዋል። አለ መልእክት የሚያስተላልፉትም።
የእግዚአብሔር ጉባኤ ነውና ዝማሬ አገልግሎት ይኖረናል፣ ስብከት ፕሮግራም ይኖረናል። ያው ጸሎት የምናደርግም ጸሎታችንን ያው በጣም ብዙ ሰዓት ይኖረናል። በደንብ የልብ የልባችንን ጸልየን ስብከታችን አዳምጠን ተባርከን የምናድርበት ሌሊት ነው የሚሆነው። እግዚአብሔር ያንን ቀን ያምጣና እዛ ሰዓት ላይ የበረከቱ ተሳታፊ ያድርገን ነው የምለው።
አዎ፣ እንግዲህ በስከ 10 ሰዓት ልዩ ልዩ ፕሮግራም ተሄዶ ሌሊቱኑ ያው ቅዳሴ ነው አይደለም?
ሌሊት ስርዓተ ቅዳሴ ያው ይኖራል። በቤተ ክርስቲያን ሕግና ትውፊት ቅዳሴ የማይቀር ጉዳይ ነው። ቅዳሴ ይኖራል፣ ሌሊቱን ይቀደሳል። ያው ባለን ሰዓት ደግሞ መዝሙር እስክትደግሙ ድረስ የልባችሁን ዘምራችሁ የምትወጡበት፣ አባቶች ያለውን የእነሱን እውቀት የሚያፈሱበት ቀን ነችና ያችን ቀን እንግዲህ ሁላችንም ማለት ነው ነጫችንን ከረም አድርገን ለጥምቀት ያልሆነ ቀሚስ ብለን ማለት ነው በዓሉ ላይ እንገናኛለን ማለት ነው።
አዎ፣ ቀሚስ ለሴቶቹ ነው እንግዲህ። ቀሚስ ቀሚስ ስላለች እንግዲህ እኔ ደግሞ እንዳው ለቀልድ ያህል ነው። እና በእውነቱ ለየት ያለ ነው። የአብያተ ክርስቲያናቱ ለመጀመሪያ ጊዜ አራት ናቸው በ BC በብሪቲሽ ኮሎምቢያ፣ ሶስቱ በእርግጠኝነት እንደሚመጡ አባት ተናግረዋል። በዛ ዕለት ደግሞ የዚሁ የተለያዩ ቤተ ክርስቲያን መዘምራን እንደምታዩት እንደ አላፋት መዝሙር ይመስለኛል አሁን የሚሆነው ቫንኩቨር በእርግጠኝነት ነው። ተውበው በነጭም እንዲህ በሚገባ ሁኔታ በቃ ቃላት የሚያጥረን ነው። ለመጀመሪያ ጊዜ ቫንኩቨር ውስጥ እዚህ BC ውስጥ ገብርኤልም ከቪክቶሪያ ይመጣል አለ ትምህርታችን አለው።
እንደዛ የሚል ነገር ነው እንግዲህ አባታችን ያሉን። ያው እንግዲህ እቺ ሪችመንድ የምትባል ቦታ ያለት ተባርካ ታድራለች ብዬ አስባለሁ። እግዚአብሔር አምላክ
እኛ ምንባል
እኛም የዚህም ፕሮግራም ተካፋይ በመሆናችን እግዚአብሔር አድሎን። ያው የመንፈስ ቅዱስ ስራ ሁልጊዜ የበረከት ስራ እግዚአብሔር ሲፈቅድ ነውና እግዚአብሔር ፈቅዶ እግዚአብሔር እድሉን ሰጥቶን ይችን ፕሮግራም ይችን ሰዓት በእንደዚህ አይነት ፕሮግራም ላይ እያስተላለፍን ስለሆነ እኛም እድለኞች ነን። ከእድለኞቹ መሀል አንዱኞቹ ሆነናል ማለት ነው። የበረከት ስራ መታደል ነውና እናንተም ታደሉ ነው የምለው፣ የበረከቱን ስራ መካፈል ማለት ነው።
አዎ፣ በጣም በጣም የሚገርመው እስቲ ሁላችንም እንየው። ታዳጊ ህጻናቶች ቡርቅ ቡርቅ የሚሉ በቤተ ክርስቲያን የሚሮጡ ነጭ ለባብሰው የመዘምራን ልብስ ለብሰው እዚህ በ North American ውስጥ የሚሉ ልጆች በዛ ዕለት ቅዳሜ ዕለት ማታ እስከ 10 ሰዓት ድረስ በሚደረገው ነገር ሁሉ ተሳትፈው የዚህ ቫንኩቨር ያሉ እንዲሁም ከቪክቶሪያ የሚመጡ መዘምራኖች አሉ፣ አባቶች አሉ፣ ታቦትም ይመጣል። የሚገናኙበት 3 ሰዓት ነው። በቦታውም አሁን በገልጽላቸዋለሁ። እሱም ደግሞ Riverside Banquet Hall ነው። 1231 Brutter Street ሪችመንድ ነው። ፖስተር ላይ ተለጥፏል። ያዛለታ እንግዲህ በ3 ሰዓት ይገናኛል። ታቦቶች የሚገናኙበት ቦታ እንግዲህ እናውቃለን። ተከታትለን በየአጥቢያችን ታቦቱን በመሸኘት አብሮ በመሄድ እርግጥ በእግር ጉዞ እዛ የማይደርስ አይመስለኝም። እንግዲህ በተለያየ ዝግጅት በለመዚህም ሆነ በሆነ ነገር ይደርሳል። ክብር ለእሱ ይሁን። እዛ ተገናኝተው ታቦቶቹ ተገናኝተው imagine እንደ ሀገራችን ማለት ነው። ገብርኤልም መጥቶ ከዚህ ማርያምም እንዲሁም ሁሉም አንድ ላይ ሆነው ታቦቱን ሄደን አሳልመን ተሳልመን በረከቱን አግኝተን የሚቀጥለው ቀን ምንድን ነው የሚሆነው? በ19 ደግሞ ታቦቶቹ ወደ
ልክ ነው። ታቦቶቹ ጥምቀትን በዓል ካከበርን በኋላ ወደ የደብራቸው ይመለሳል ማለት ነው። ያው በጣም ሁልጊዜ ሰዋሰዋዊ ባህል አለ። ሰው ሲለያይ ማንኛውም ሰው እንከፋፋለን። ማንም ሰው ደስ አይልም። መለያየት ደስ የሚል ነገር አይደለም። አላቅም እንግዲህ ሁላችሁም በየአካባቢያችሁ የተለያየ በዓል አከባበር ይኖራል። የጥምቀት በዓል በተለይ ማለት ነው። ቅድም እንዳልኩት ያው የፍቅር በዓል ይባላል የጥምቀት በዓል።
ሰማያዊ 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 ኢየሱስ ናዝራዊ። ሰማያዊ።